ይህችን ዓለም ብዙዎች ተደንቀውባትና ተገርመውባታል። ከእነዚህ ሰዎች መካከልም ብዙ የውጭ ፈላስፋዎችና ተመራማሪዎች ተደንቀውባትና ተገርመውባት እኛንም እንኩ ተገረሙበት እያሉን በርካታ እጅና አፍ ላይ የሚያስጭኑ ጉዳዮች እንዳሉ ሆነው፣ ነገር ግን በዛሬው ፕሮግራማችን ወደ እናንተ ልናደርስ የወደድነው ደግሞ ከዚህ በፊት ካቀረብንላችሁ የዓለማችን እጅግ አስፈሪው ቦታ የቤርሙዳ ትሪያንግል፣ የዛሬው ደግሞ በእጅጉ በጣም ለየት ያለና አጀብ ጉድ የሚያስብል ነው። ይህም ግማሽ ሰው ግማሽ አሳ የሆኑ ፍጥረታትን በዚህ ቪዲዮ ልናስቃኛችሁ ወደናል። ቆይታችሁን እስከ መጨረሻው ድረስ ከኛ ጋር አድርጉ እያልን ሁልጊዜም አዳዲስና አስገራሚ እንዲሁም አስደናቂ የሆኑ በዓለማችን ላይ የተከሰቱ በአይነቱ ለየት ያሉ ፕሮግራሞችን የምናቀርብበትን ይህንን ቻናል like እና subscribe በማድረግ የምንለቃቸውን አዳዲስ መረጃዎችን መመልከት ትችላላችሁ። እንደ አውሮፓውያን የዘመን ቀመር ከ1943 ጀምሮ መታየታቸው እየተነገረላቸው ያሉት mermaids ምንም እንኳን ከዚህ ዘመን እንደታዩ መዛግብት ያስፍሯቸው እንጂ ቀደምት ፍጥረታት እንደነበሩ በተለያዩ ጊዜያት የተገኙት ቅሪት አካላቸው ይመሰክራል። ታዲያ በ1943 ለመጀመሪያ ጊዜ ሰዎች በአንድ ወቅት አይተዋቸው በአጭር ጊዜ ውስጥ ከአካባቢው የተሰወሩት ሶስት ከወገባቸው በላይ የሰው ሰውነትን መዋቅር የያዙ እና ከወገባቸው በታች ደግሞ አሳ የሆኑ ስፓኞላ በተባለች አካባቢ ባለ የውሃ ዳርቻ ላይ ማየቱን የተናገረው ክርስቶፈር የተባለ ግለሰብ ሴቶቹን በአፈ ታሪክ ወይንም በተረት ተረት ውስጥ እንደሚነገርላቸው ቆንጆዎች አይደሉም፣ በድንገት ብቅ ብለው ወዲያው ዘለው ወደ ውሃው ውስጥ ዘለቁ ሲል መናገሩን ተከትሎ እሱ የተናገረውን ያመኑት እየተገረሙ፣ ንግግሩን ያላመኑት ደግሞ እሱን በውሸታምነት በመፈረጅ ሲያጣጥሉት ቢቆዩም፣ ነገር ግን እሱ ከተናገረ ከወራት በኋላ በአትላንቲክ ውቅያኖስ መንደር ልክ እሱ የገለጻቸው አይነት ፍጥረታት ማየት እንደቻሉ የባህር ተጓዦች ተናገሩ። በተለያዩ ጊዜያት እነዚህ mermaids ኦች ከባህር ብቅ እያሉ ታይተዋል። ከእነዚህም መካከል ለእኛ ቅርብ የሆነው ዓመተ ምህረት ከ13 ዓመታት በፊት እንደ አውሮፓውያን አቆጣጠር የዘመን ቀመር በ2009 ዓመተ ምህረት የ mermaids ኦችን በአፈ ታሪክነት ብቻ መኖር የሚያምኑና አይተናል የሚሉትን ነገር ግን የእነዚህን ፍጥረታትን በትክክል መኖር በማስረጃነት አቅርቦ ለማሳመን ያዳገታቸው ሰዎች ሙከራ ውሸት መሆኑን አምነው ከተቀመጡት ሀገራት መካከል አንዷ የነበረችው እስራኤል በባህር ዳርቻዎቿ በምትታወቀው ኪሪያት በተባለች ከተማዋ በሀፊያ ባህረ ሰላጤ አካባቢ አንዲት ሴት mermaids ከውሃው መሃል ብቅ ብላ በውሃው ውስጥ እንደ ሰርከስ ስትገለባበት ከቆየች በኋላ ተመልሳ ገብታ እንዳልወጣችና ማንም ከዚያ በኋላ ሊያገኛት እንዳልቻለ ነዋሪዎቿ ያመለክታሉ። እናም ይህንን የሰማው የእስራኤል መንግስት ማስረጃ ማቅረብ ለሚችል የ1 ሚሊዮን ዶላር እንደሚሰጥ ቢያስታውቅም ሽልማቱን ለማግኘት ሲጓጓ የከረመ እንጂ እንደተመኘውም እነዚህን ፍጥረታትን በድጋሚ አግኝቶ የተመደበውን የገንዘብ ሽልማት ሕይወቱን የቀየረና መንበሽበሽ የቻለ ግን አልነበረም። ሌሎችን ሩቅ የሆኑትን የዓለም ሀገራት በዚህ እንተዋቸውና ወደ አህጉራችን አፍሪካ ደግሞ ብቅ እንበል። እንደ አውሮፓውያን የዘመን ቀመር ወደ ኋላ 10 ዓመታትን እንመለስ። በ February 2012 ዓመተ ምህረት ኮኮይን በተባለች አካባቢ በውሃ ማጠራቀሚያ ቋት በውሃዎቿ ዳርቻ ማሰራት የጀመረችው ዚምባብዌ ሀገር ሰላም ብላ ስራዋን ስታካሂድ ብትቆይም በድንገት ግን በወቅቱ የነበሩ ሰራተኞች ስራቸውን እንዲያቆሙና በድጋሚ ወደ ስራ ቦታቸው መመለስ እንደማይፈልጉ ተናገሩና ስራውን በድንገት ያቆማሉ። ታዲያ በሁኔታቸው ግራ የተጋባው የዚምባብዌ መንግስት ምን አጎደልኩባችሁ ብሎ የጠየቀው መንግስት በአካባቢው እጅግ በጣም በርካታ mermaids ኦች አካባቢውን ሞልተውት እንደነበርና አስፈራርተው እንዳባረሯቸው ይናገራሉ። ታዲያ በወቅቱ ይህንን ትንግርት ሁሉም ይስማልኝ ሲል የውሃ ሚኒስቴር ለዓለም ሕዝብ የዚምባብዌ መንግስት በመግለጫ አሰምቷል። ከዚያን ጊዜ ጀምሮ እንኳን ደፍሮ ወደዚያ አካባቢ ሂዶ ለመስራት ይቅርና በአካባቢው እንኳን ውሃቸውን ለመንካት የደፈረ ሰው ስላልተገኘ ስራውን ለማቋረጥ ተገዷል። ለዘመናት እጅግ በርካታ ተመሳሳይ ፍጥረታት ያላቸው የእነዚህን mermaids ኦች ሰውነት ከሞቱ በኋላ አጽማቸው ብቻ በመገኘቱ ጥናት እየተደረገባቸው የከረመ ቢሆንም ሁሉም ግን እነዚህ ፍጥረታት ይኖሩ እንደነበር ይመን እንጂ ስለ አፈጣጠራቸውም ሆነ ስለ አኗኗራቸው የየራሱን የተለያየ ሀሳብና ግምት ይዞ በቃላት ፍልስፍና ለማሳመን ሲሞክር እንጂ የተረጋገጠ የአፈጣጠርና የአመጣጣቸውን ሚስጥር ማወቅ የቻለና በማስረጃ እውነቱን በእርግጥም ማስረዳት የቻለ አካል አልነበረም። በርካቶችም በተለያዩ የውሃ ክፍል ለመስራትም ይሁን ለመዝናናት አስበው እንደሚሄዱ ነገር ግን ጉዟቸው በእነዚህ አስደንጋጭ ፍጥረታት እንደተገታ ሲገልጹ በፊልሞችና በተረቶች ላይ ተስለውና ሲነገር የምናያቸውና የምንሰማቸው መሰል የውሃ ፍጥረታት ገጸ ባህሪያት በጣም ውብና እጅግ አፍቃሪ ተደርገው የተሳሉ ቢሆንም እውነታውን ግን ያዩ ሰዎች እንደሚናገሩት ከዚህ በተቃራኒ ነው። እጅግ አስቀያሚና አስፈሪ ፍጥረታት ሆነው አግኝተዋቸዋል። ያዩትን አስደንጋጭ ቅጽበትም ለተለያዩ ሚዲያዎች በተለያዩ ጊዜ አጋርተዋል። እነዚህም የሰው ልጅ በተረት ተረትና በፊልሞች ላይ እጅግ ውብ ተደርገው ከሚታሰቡት ፍጥረታት ውጪ አስፈሪ የሆኑና በተለይም የዘንዶ ሰውነት ክፍሎችን ይዘው የሚታዩ ፍጥረታት እንደነበሩና በተለያዩ የውሃ አካላትና ጫካዎች ውስጥ ተደብቀው እድሜያቸውን እንደሚገፉ ደግሞ የአንድ የ75 ዓመት ዕድሜ የነበረው መሰል ፍጡር ቅሪተ አካል ከሞተ በኋላ መገኘቱን የነገሩን የፍሎሪዳ ተመራማሪዎች ደግሞ ፍጥረቱ ከዚህ ቀደም ከላይ ከነበረው የሰውነት መልክና ቅርጽ ይኖርበት በነበረው ጫካ ውስጥ የተነሳው ፊቱን ብቻ የሚያሳይ ጉርድ ፎቶግራፍ ማሳየታቸው ለዚህም ጉዳይ እኛም አብዝተን እንድናስብና ትኩረታችንን እንዲስበን አድርጎታል። ከነዚህም በፊልሙ ዓለም በተለይም በግሪክና በሮማ አፈታሪኮች ላይ የምናውቃቸው ብዙ የተሳሉ፣ ብዙ የተነገረላቸው፣ ብዙ ቲያትርና ፊልሞች የተሰሩላቸው mermaids ና mermans ወይንም የውሃ ውስጥ ሰዎች ናቸው ተብለው mermans ቢባሉም ከነዚህ በተለየ ደግሞ ሰዎች ነው። ነገር ግን የሰውንና የአሳ ሰውነት ያላቸው ህፃናት ልጆች በተለያዩ ጊዜ በተለያዩ ሆስፒታሎች እንደተወለዱ የተለያዩ የዓለማችን ሆስፒታሎች የመረጃ መዝገብ ተመዝግቦ ማየት ጉዳዩን እጅግ አስገራሚና እጅግ አስደናቂ ያደርገዋል። ታዲያ ክቡራን ተመልካቾቻችን ይህንን መረጃ ስናጋራችሁ ምን ተሰማችሁ የሚለውንና እናንተ ስለነዚህ አስፈሪ ፍጥረታት ከዚህ በፊት ሰምታችሁ ወይንም ከተለያዩ ቦታዎች ያነበባችሁት ካለ comment ላይ ሀሳባችሁን አሳውቁን እያልን በቀጣይ በሌላ መረጃ እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ ቻናላችንን like እና subscribe በማድረግ የቻናላችን ቤተሰብ በመሆን በየዕለቱ አዳዲስ መረጃዎችን መመልከት ትችላላችሁ።